አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን።
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘውትር በዚህን ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርቡላችሁ በዛሬው መሰናዷችን የኢትዮጵያ ኤሌክትሪክ አገልግሎት ለሐዋሳና ለአዳማ ልዩ ኢኮኖሚ ዞኖች ፈጣንና ጥራቱ የተጠበቀ የኤሌክትሪክ ኃይል ከማቅረብ አንጻር የሰራቸውን አበረታች ስራዎች በአብይ ጉዳያችን እንዳስሳቸዋለን። ብታውቁት ስንልም ከዚሁ ርዕሰ ጉዳይ ጋር አያይዘን ያሰናዳንላችሁ ቅንብር አለን። አድማጮች፣ በቆይታችን የተመረጡ የተቋሙ ሰሞነኛ መረጃዎችና የዜማ ግብዣም ተካተዋል። አሁን በቀጥታ ወደ ሰሞንኛ ወሬዎቻችን እናቀናለን። ብሩክ ድንቁ ይጠብቃችኋል።
በሶማሌ ክልል ከ940 ሚሊዮን ብር በላይ የተገነቡ አራት የፀሐይ ኃይል ፕሮጀክቶች ተመርቀው 24 ሰዓት አገልግሎት መስጠት ጀምረዋል። በዲግ፣ በኑስ ደሪቅ፣ በጋሻሞና በምርቃን ቀበሌዎች የተገነቡት እነዚህ የፀሐይ ኃይል ማመንጫ ፕሮጀክቶች የጤናና የትምህርት ተቋማትን ጨምሮ ከ9500 በላይ ደንበኞችን የ24 ሰዓት የኤሌክትሪክ አገልግሎት ተጠቃሚ የሚያደርጉ ናቸው። አራቱ ፕሮጀክቶች በድምሩ 1.8 ሜጋዋት ኃይል የማመንጨት አቅም ያላቸው ሲሆን ለፕሮጀክቶቹ ግንባታ 20.42 ኪሎ ሜትር የመካከለኛ መስመር ዝርጋታ፣ 78.46 ኪሎ ሜትር ዝቅተኛ መስመር ዝርጋታ እንዲሁም 21 የተለያዩ አቅም ያላቸው ትራንስፎርመሮች ተተክለዋል። ከ940 ሚሊዮን ብር በላይ ወጪ ወጥቶባቸው የተገነቡት እነዚህ ፕሮጀክቶች ሙሉ ወጪው የተሸፈነው ከዓለም ባንክ በተገኘ የገንዘብ ብድር ነው። በአሁኑ ወቅት በአገር አቀፍ ደረጃ 38 የፀሐይ ኃይል ማመንጫ ፕሮጀክቶች ሙሉ በሙሉ ተጠናቀው አገልግሎት እየሰጡ የሚገኙ ሲሆን በሶማሌ ክልል ብቻ 8 የፀሐይ ኃይል ማመንጫ ጣቢያዎች ለህብረተሰቡ አገልግሎት እየሰጡ ይገኛሉ። የበለጸገች ኢትዮጵያን እውን ለማድረግ የተቋማት አገልግሎት አሰጣጥ ሂደቱን በማዘመን ለህብረተሰቡ ምቹና ቀልጣፋ አገልግሎት መስጠት ይገባል ሲሉ በህዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ መለሰ መና አስገነዘቡ። ቋሚ ኮሚቴው የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል የ2018 በጀት ዓመት 6 ወራት የስራ ዕቅድ አፈጻጸምን ገምግሟል። የቋሚ ኮሚቴው ሰብሳቢ መለሰ መና የበለጸገች ኢትዮጵያን እውን ለማድረግ የተቋማት አገልግሎት አሰጣጥ ሂደቱን በማዘመን ለህብረተሰቡ ምቹና ቀልጣፋ አገልግሎት በመስጠት የድርሻቸውን መወጣት እንዳለባቸው አሳስበዋል። ሰብሳቢው አያይዘውም ከለውጡ በኋላ የመንግስት ልማት ድርጅቶች ከነበረባቸው ውስብስብ ችግሮች ወጥተው ትርፋማ እየሆኑ መምጣታቸውን ገልጸዋል። በሁለቱ ተቋማት መካከል ያለውን ቅንጅታዊ አሰራር በማጠናከር ለህብረተሰቡ ተገቢውን አገልግሎት ለመስጠት አጠናክሮ መስራት እንደሚገባም ጠቁመዋል። የተቋሙን ስም በመጠቀም የአገልግሎት አሰጣጡን ለብልሹ አሰራር የሚያጋልጡ የስነ ምግባር ችግር ያለባቸውን ባለሙያዎች በህግ እንዲጠየቁ በማድረግና በተሻለ አቅም ህብረተሰቡን የሚያገለግሉ ሰራተኞችን ማበረታታት እንደሚገባም ዋና ሰብሳቢው ገልጸዋል። በህዝብ ተወካዮች ምክር ቤት አባላት በ2017 በውክልና ስራዎቻቸው ወቅት በኤሌክትሪክ አገልግሎት ዘርፍ ህብረተሰቡ ካነሳቸው ጥያቄዎች መካከል 31% ለሚሆኑት ምላሽ መስጠት መቻሉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው አስረድተዋል።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርቡላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን እንሻገር። የኤሌክትሪክ ኃይል ለእያንዳንዳችን የየዕለት ፍላጎታችንን እንከውን ዘንድ በብርቱ ያስፈልገናል። እንደ ሀገርም የኢኮኖሚው አንቀሳቃሽ አንደኛው ግብአት ኤሌክትሪክ ነው። ለዚህ ኤሌክትሪክን በጥራትና በፍጥነት ማዳረስ ፋይዳው ዘርፈ ብዙ ነው። በተለይ ለግዙፎቹ አምራች ኢንዱስትሪዎች የተለየ ትኩረት ሰጥቶ መስራትን ይጠይቃል። ከዚህ አንጻር የኢትዮጵያ ኤሌክትሪክ አገልግሎት በሀገራችን ላሉ ልዩ ኢኮኖሚ ዞኖች በቂ ኃይልን በማቅረቡ ረገድ የሚሰጠው ትኩረት እንደምን ያለ ነው? መንግስቱ ስፍር በሐዋሳና በአዳማ ልዩ የኢኮኖሚ ዞኖች ቅኝት አድርጎ ለማሳያነት ያሰናዳው ዝግጅት ምላሽ አለው።
የኤሌክትሪክ ኃይል የሁሉ ነገር መሰረት ነው።
ይህ እውነታ ነው። በተለይ ሀገር የኢኮኖሚ መሰረት ናቸው ለምትላቸው ግዙፍ አምራች ፋብሪካዎችና ኢንዱስትሪዎች የኤሌክትሪክ ኃይል ፍላጎታቸውን ማሟላት ከምንም በላይ አንገብጋቢ ነው። ኢትዮጵያ በኢንዱስትሪው መስክ የተሻለ ለውጥ ይመጣ ዘንድ የያዘችውን ውጥን ከግብ ለማድረስ ልዩ የኢኮኖሚ ዞኖችን በማቋቋም የሀገርና የውጭ ሀገራት ባለሀብቶችን በስፋት እያሰማራችባቸው ትገኛለች። ታዲያ ለዚህ ስኬት የኤሌክትሪክ ኃይል አቅርቦት ቁልፉና ዋነኛው ግብዓት እንደሆነ ይታመናል። ይህንን መሰረት በማድረግም የኢትዮጵያ ኤሌክትሪክ አገልግሎት ለልዩ ኢኮኖሚ ዞኖች ልዩ ትኩረት ሰጥቶ እየሰራ ይገኛል። ክቡራትና ክቡራን አድማጮቻችን፣ አውደ ኤሌክትሪክን ነው እያደመጣችሁ የምትገኙት። እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። አሁን የምንገኘው በሐዋሳ ልዩ የኢኮኖሚክ ዞን ቅጥር ግቢ ውስጥ ነው። በዚህ ቅጥር ግቢ እንግዲህ የቀድሞ ስሙ የሐዋሳ ኢንዱስትሪ ፓርክ ተብሎ የሚጠራው ነው። በጣም ትልልቅ ኢንዱስትሪዎች፣ ፋብሪካዎች የሚገኙበት ነው። በእነዚህ ፋብሪካዎችና ኢንዱስትሪዎች ደግሞ የኃይል አቅርቦት አስፈላጊነቱ እንግዲህ ከማንም ጋር የሚነጻጸር አይደለም። ከዚሁ ጋር ተያይዞ ያለውን ፕሮግራም ወደ እናንተ እናደርሳለን። ይህንኑ ሀሳብ ሊያጋራን ከአንድ እንግዳ ጋር ተገኝተናል። እባክዎ ስምዎንና የስራ ኃላፊነቱን ያስተዋውቁልን።
ሞላልኝ አባይ እባላለሁ። የሐዋሳ ልዩ economic zone የምህንድስናና ጥገና አገልግሎት ቡድን መሪ ነኝ።
መልካም። አቅርቦቱ ምንድን ነው የሚመስለው የሚለውን መጀመሪያ ጠቅለል ያለውን ነገር እንመልከት። ኤሌክትሪክ ኃይል አቅርቦት ወደ ጠቀሜታ ወደ ሌሎች ተግዳሮቶች ከመሻገራችን በፊት።
የኃይል አቅርቦትን በተመለከተ ሙሉ ለሙሉ በሚባል ደረጃ ከኢትዮጵያ ኤሌክትሪክ አገልግሎት ነው ኃይል አቅርቦት የምናገኘው። 24/7 እናገኛለን ኤሌክትሪክ አቅርቦቱን። ያ ማለት መቆራረጦች የሉም ማለት አይደለም። ዜሮ ነው ማለት አንችልም። መቆራረጦች አልፎ አልፎ ተፈጥሯዊና ከሰው ሰራሽ ነገሮች አንጻር የሚከሰቱበት ጊዜ አለ። እሱንም በጋራ የምንፈታበት የራሳችን platform አለን፣ እንፈታለን። ቶሎ ወደ ስራ እናስገባለን።
ግን በመቆራረጡ ሂደት እንደው የሚፈጥረው ተጽዕኖ ምንድን ነው፣ እስከምን ድረስ ነው የሚለውን ነገር ብናነሳው፣ ምክንያቱም ፋብሪካ ነው፣ ብዙ process የሚደረጉ ምርቶች ይኖራሉ ብዬ አስባለሁ። በዛ ላይ የሚደርሰው ተጽዕኖ፣ የሚያስከትለውን ጉዳት ብናነሳ ጥሩ ነው።
መቆራረጦቹ significant የሆነ ተጽዕኖ ይፈጥራሉ። Production ላይ unscheduled የሆነ መቆራረጥ interruption ካለ በ production ላይ ትልቅ ተጽዕኖ ይፈጥራል። ለምን washing ማሽኖች አሉ፣ process ላይ ያሉ የሚበላሹ እቃዎች አሉ። እነዛ እነዛ damage ይሆናሉ። እንደሚታወቀው economic zone ኣችን export oriented park ነው። ለዛ እያንዳንዷ ነገር ዶላር ነች። ለዛ ተጽዕኖ ይፈጥራል። ያ በገቢያቸውም ላይም image ኣችንም ላይ ተጽዕኖ ሊኖረው ይችላል።
ምናልባት ይህንን ችግር ለመቅረፍ በጋራ የምትሰሯቸው ስራዎች የሉም? አሁን እንደዚህ በሚቆራረጥበት ወቅት ኃይል ቶሎ ተመልሶ እንዲመጣ ለማድረግ በምታደርጉት ጥረት ውስጥ ከነሱ ጋር ያላችሁ ግንኙነት፣ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ያላችሁ ግንኙነት እንዴት ያለ ነው?
ሁለት አይነት ነው። አንደኛው ዘላቂ መፍትሄ፣ መቆራረጡን ለመቀነስ ዘላቂ መፍትሄ ለመስጠት የጀመርነው ፕሮጀክት አለ በጋራ። Actually በጀቱን ከልዩ economic ዞኑ ቢሆንም ስራው የሚሰራው በአገልግሎቱ በኩል ስለሆነ አንደኛው ዘላቂ መፍትሄ ነው። ሁለተኛው ደግሞ ጊዜያዊ መፍትሄዎች ናቸው። ዘላቂ መፍትሄው ምንድነው? እሱ የኃይል አቅርቦቱን በመሬት ውስጥ ማምጣት ነው። 180 ሚሊዮን ብር በላይ በጀት በመያዝ ተቋማችን ያንን እያስገነባ ነው የሚገኘው። Testing ላይ ደርሷል። እንግዲህ ወደ ፍጻሜው ሲሄድ አንድ መፍትሄ ሊሆን ይችላል። ሁለተኛው ደግሞ overhead ያሉትን መስመሮች በየጊዜው በቂ ጥገና ማድረግ፣ እያረጁም ስለሆነ interruption ኖቹ redundant ሊሆኑ ይችላሉ። እንደዛ አይነት ችግሮች ስላሉ ቶሎ የጥገና team አለ። የኤሌክትሪክ አገልግሎት special economic zone ኑም የጥገና team አለ። በቀላሉ አቅራቢያችን ላይም ያቋቋሙት ማዕከል አለ፣ እኛን ታሳቢ ያደረገ። ከነሱ ጋር በቅርበት እንሰራለን። አፋጣኝ ምላሽ ይሰጣል። የ technical ስራ ስለሆነ በራሱ የመዘግየቶች ሊኖሩ ይችላሉ። Paper work ስላልሆነ እንደዛ እንደዛ አይነት ችግሮችን በአፋጣኝ ለመፍታት ጥረት እናደርጋለን። ቀንም ማታም ይገኛሉ። እኛም 24 ሰዓት እንሰራለን። ይህን ይመስላል።
በልዩ ኢኮኖሚ ዞኑ የተሰማሩ ወይም ለመሰማራት ያሰቡ ባለሀብቶች፣ በተለይ የውጭ ሀገራት ባለሀብቶች ከሆኑም ቅድሚያ የሚያጤኑት ከኤሌክትሪክ አቅርቦት ጋር ተያይዞ ያለውን ሁኔታ ነው። ኤሌክትሪክ በተቆራረጠ ወይም በዋዠቀ ቁጥር የምርት ሂደታቸው ይስተጓጎላልና በቂና ጥራቱ የተጠበቀ የኤሌክትሪክ ኃይል አቅርቦት መኖሩን ቅድሚያ ማረጋገጥ ይፈልጋሉ።
ስሜ ተመስገን ነሪ ይባላል። በኢትዮጵያ ኤሌክትሪክ አገልግሎት የአዳማ region operation ና maintenance ስራ ኃላፊ ነኝ። ያው እንደሚታወቀው ኤሌክትሪክ አሁን ላይ ህይወት ሆኗል ከምንም በላይ ማለት ነው። ሁለተኛ ደግሞ በ economical በኢኮኖሚ እንድምታውም የሚታወቅ ነው። ምክንያቱም እነኚህ ኢንዱስትሪ ፓርኮች ከፍተኛ ወጪ ወጥቶባቸው የተሰሩ ፓርኮች ናቸው። በእነዚህ ቦታ ደግሞ የተሻለ አገልግሎት ማጣት ማለት ምን ማለት እንደሆነ መቼም ለሁላችንም ግልጽ ነውና ከምንም ባሻገር እዚህ ኢንዱስትሪ ፓርክ ውስጥ የሰው ኃይል በስራ ላይ ያሉ የሰው ኃይሎችን አይቶ መናገር ይቻላል። ከነሱ ጀርባ ደግሞ ምን ያህል ቤተሰብ እንዳለ ያ ታሳቢ መደረግ አለበትና ከምንም በላይ የኤሌክትሪክ አገልግሎቱ በፍጥነት በተፈለገው ልክ ለነኚህ ለኢንዱስትሪ ፓርኮችም ሆኑ ለአምራች ባለሀብቶች በተፈለገው መንገድ አለመቅረብ ማለት ከፍተኛ crisis ውስጥ የሚከት ስለሆነ ከምንም በላይ እንድምታው በጣም ትልቅ ነውና በዛ መንገድ ነው መግለጽ የምፈልገው።
ስሜ ጉላት አበበ የአዳማ Special Economic Zone ዋና ስራ አስኪያጅ። አንድ ምሳሌ ባነሳለ እንኳን ለምሳሌ አንቴክስ የሚባል ምናልባት አይታችሁት ከሆነ ቀደም ሲል የነበረው shed 9 ነው። ያ ኃይል ከኤሌክትሪክ አቅርቦት ጋር የተገናኘውን issue ስንፈታለት አሁን ሁለት shed ጨምሯል። Reinvest አድርገዋል ማለት ነው። ይሄ ማለት ሌሎችም ባለሀብቶች ጋር ሌላ መነቃቃት፣ ሌሎች ባለሀብቶችንም እንዲጠሩ ያደርጋቸዋል። ራሳቸውም እዚህ ያለውን የማስፋፋት ፍላጎታቸውን ይጨምርላቸዋልና ይሄ ፍላጎት በከፍተኛ ሁኔታ እየመጣ ነው ወደኛ ጥያቄውና በአጭር ጊዜ በእርግጠኝነት የምነግርህ ይሄ የቀረበልን 40 ሜጋዋት ሙሉ utilize የሚያደርግ የ manufacturing unit እዚህ ይቋቋማል ብለን ነው የምናስበው። አዳዲስ ባለሀብቶችን እንስባለን። እዚህም ያሉት ባለሀብቶች reinvest የማድረግ እድላቸውን እናሰፋለን ማለት ነው።
ይህን የተረዳው የኢትዮጵያ ኤሌክትሪክ አገልግሎትም ለእነዚህና መሰል ዞኖች ትኩረት ሰጥቶ መስራቱን ቀጥሎበታል። ክቡራን አድማጮቻችን፣ አውደ ኤሌክትሪክ ፕሮግራማችን መደመጡን እንደቀጠለ ነው። አሁን የምንገኘው በግዙፉ የአዳማ ልዩ የኢኮኖሚ ዞን ቅጥር ግቢ ውስጥ ነው። በዚህ ልዩ የኢኮኖሚ ዞን ውስጥ በጣም በርካታ አምራች ኢንዱስትሪዎች እና ፋብሪካዎች እንደሚገኙ ይታወቃል። እነዚህ አምራች ኢንዱስትሪዎችና ፋብሪካዎች ደግሞ ከፍተኛ የኤሌክትሪክ ኃይል የሚጠቀሙም እንደሆነ እንደዚሁ ይታወቃል እና በዚህ ረገድ የኢትዮጵያ ኤሌክትሪክ አገልግሎት የአዳማ region ከኃይል አቅርቦት ጋር የሰራውን ስራ ለመመልከት እንሞክራለን። እንግዲህ አንዳንድ መረጃዎች እንደሚያሳዩት ከዚህ ቀደም ለዚህ ልዩ የኢኮኖሚ ዞን ከአዋሽ መልካሳ substation ነበር ኃይል ይቀርብለት የነበረው። ነገር ግን የአዋሽ መልካሳ substation ረዘም ያለ ዓመታትን ያስቆጠረ ስለሆነ ከተመሰረተ፣ ከዛም ውጪ ደግሞ ራቅ ካለ ቦታ ተስቦም የሚመጣ ኃይል ከመሆኑ ጋር ተያይዞ አስተማማኝነቱ ያን ያህል እንደነበረ ይነሳል። ወደ 18 ኪሎ ሜትር አቋርጦ ነው እንግዲህ ወደዚህ ልዩ የኢኮኖሚ ዞን ይደርሳል የተባለው። እንግዲህ የኃይል መስመር በራቀ ቁጥር ደግሞ ለአደጋ የተጋለጠ ነው። ስለዚህ የመብራት መቆራረጥ ይኖራል። የመብራት መቆራረጥ ሲኖር ደግሞ በኢኮኖሚ ዞን ውስጥ ያሉ አምራች ኢንዱስትሪዎች የማምረት ሂደታቸው ይስተጓጎላል። ይህ ደግሞ አጠቃላይ የምርትና ምርታማነታቸውንም ሊቀንስ ይችላል። ስለዚህ ይህንን መሰረት በማድረግ ነው እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት የአዳማ region እዛው አዳማ ዙሪያ ላይ ለዚሁ ልዩ economic zone በቂ ኃይል ያመነጭ ዘንድ substation በመገንባት ከዚሁ ከከተማው ኃይል እንዲያገኝ የተደረገበት ሁኔታ አለ ማለት ነው። ይሄ በጣም ከፍተኛ ለውጥ አምጥቷል ለዚህ ለልዩ economic ዞኑ። በተለይ 24 ሰዓት የሚሰራ ፋብሪካ፣ 24 ሰዓት የሚያመርቱ ኢንዱስትሪዎች የሚገኙበት ልዩ ኢኮኖሚ ዞን እንደመሆኑ መጠን እንዳይቆራረጥና የኃይል መዋዠቅ እንዳይከሰት ከዚሁ ከዙሪያው ካለ substation ኃይል ማግኘቱ ከፍተኛ አስተዋጽኦ አበርክቶለታል ብሎ መናገር ይቻላል።
አውደ ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
የአዳማ ኢንዱስትሪ ፓርክ ቀደም ብሎ የኃይል አቅርቦት የሚያገኘው ከአዋሽ መልካሳ አዋሽ 2ና 3 ኃይል ማመንጫ ጣቢያ ነው እና አገልግሎቱን ከዛ ነበር እያገኘ የነበረው። ኢንዱስትሪ ፓርኩ ሲቋቋም በጊዜያዊነት ተብሎ የኤሌክትሪክ ኃይል ከአዋሽ መልካሳ የተሰጠበት ሁኔታ ነው ያለው እና በዚህም ሁኔታ ከዛሬ 9 ወር 10 ወር ድረስ ከዛ በቀጥታ አገልግሎቱን ሲያገኝ የነበረበት ሁኔታ ነበረ። ነገር ግን በተደጋጋሚ ከአዋሽ መልካሳ የሚመጣው መስመር አንደኛ ጫካም አቋርጦ ከመምጣቱ አንጻር ብዙ ችግሮች የነበሩበት ነበረ፣ ከኃይል መቋረጥ ጋር በተያያዘ ማለት ነው። በዚህ ምክንያት ኢንዱስትሪ ፓርክ ያሉት አምራች ድርጅቶች በተለያየ መንገድ ቅሬታ ሲያቀርቡ የነበረበት ሁኔታ ነበረ። ነገር ግን አሁን አዳማ 2 substation ከተገነባ በኋላ ከዛ አገልግሎቱን እንዲያገኙ የተደረገበት ሁኔታ ነው ያለው። በዚህም ሁኔታ ከአዳማ 2 substation 50 MVA 40 ሜጋዋት በአራት dedicated line ማለት ነው በቀጥታ ወጪ መስመር በመዘርጋት ለኢንዱስትሪ ፓርኩ ከ13 ኪሎ ሜትር በላይ ግንባታ ተገንብቶ የኃይል አቅርቦት እንዲገባላቸው ተደርጓል። እና በዋናነት ምንድን ነው ቀደም ብሎ ከነበረውና አሁን ያለውን ነገር ስናነጻጽር ከአዲሱ አዳማ 2 230 132 15 33 ኪሎ ቮልት ወጪ መስመር ከዛ አቅርቦቱን ከሰጠናቸው በኋላ በጣም ከፍተኛ ለውጥ የመጣበት ሁኔታ ነው ያለው።
እንግዲህ መጀመሪያ አዋሽ substation ነበረ ወደ 20 ሜጋዋት አካባቢ ስንጠቀም የነበረው። ሆኖም የኃይል ፍላጎታችን እየጨመረ ስለሄደ ከ EU ጋር በመነጋገር፣ ከ Ethiopian Electric Utility ጋር በመነጋገር አዲስ መስመር መዘርጋት ችለናል ማለት ነው። የአዳማ substation የሚባል አለ። አዳማ substation 2 ትልቅ capacity ያለው፣ አንደኛ ለፓርካችንም ቅርብ ነው። ስለዚህ እሱን አዲስ መስመር እንድናስገባ አስገድዶናል ማለት ነው የባለሀብቶች የኃይል ፍላጎት መጨመር። በዚሁ መሰረት ወደ 40 የሚሆን ሜጋዋት ከ3 ከ4 ወር በፊት አዲስ መስመር ስበን የኃይል ፍላጎታችንን ሙሉ አርክተናል ማለት እንችላለን። አሁን
ቀደም ሲል በዚህ መልኩ ሲስተዋል የነበረውን ችግር ለመቅረፍ የኢትዮጵያ ኤሌክትሪክ አገልግሎት ትኩረት ሰጥቶ በመስራቱ መሻሻሎችና ለውጦች መጥተዋል። ይህ መሆኑ ደግሞ ጥቅሙ የአንድ ወገን ብቻ ሳይሆን የጋራ ነው ማለት ይቻላል።
እውነት ለመናገር የአዋሹ ብዙ down time ነበረው ይመስለኛል። Substation ኑ ላይ የ aging issue ያለ ይመስለኛል ከዛ አካባቢ ካሉ spare part ኦች ጋር በተገናኘ። ይህም ቢሆን ከ EU አዳማ region ኦች ጋር በመሆን ብዙ ጥረቶችን አድርገናል። ያን down time ለመቀነስ ማለት ነው መሻሻሎችን አድርገን ነበረ። ሆኖም አዲሱ መስመር ከተዘረጋልን በኋላ ግን ይህ ነገር almost 99% ተፈቷል ማለት እንችላለን እና የባለሀብቶቻችንም የኃይል ፍላጎት ላይ ያለው satisfaction በትልቁ ጨምሯል። እንግዲህ ለየትኛውም ኢንዱስትሪ ጀርባ አጥንት የሚባለው ያው ኃይል ነው። እንደምታውቀው የኃይል ፍላጎት፣ የዋዠቀ የኃይል ፍላጎት አቅርቦት አለ ማለት ባለሀብቶች confidence ኣቸው በጣም ይቀንሳል። እውነት ለመናገር ሌሎች ሙሉ መሰረቶችን እንኳን አቅርበህ በወር አንድ ሰዓት 30 ደቂቃ እንኳን ቢጠፋ confidence ኡ በጣም ይቀንሳል። Especially የውጭ ባለሀብቶች ከኃይል አቅርቦት ጋር ያላቸው issue በጣም ትልቅ ነው። እውነት ለመናገር ይህን አዲሱ መስመር ካስገባም በኋላ ያላቸው የ production efficiency፣ የማምረት ፍላጎታቸው፣ even reinvest የማድረግ ፍላጎታቸው በከፍተኛ ሁኔታ ጨምሯል። ይሄ ለእኛ ደግሞ ትልቅ ትርፍ ነው። እውነት ለመናገር ቀድሞ የኃይል ፍላጎት፣ የኃይል አቅርቦት ላይ ያሉ ችግሮች ስንፈታላቸው almost ትልቁን burden ነው የፈታንላቸው ብለን ነው የምናስበው እና ለዚህ ደግሞ ትልቁን ድርሻ የሚወስደው የኢትዮጵያ ኤሌክትሪክ Utility ነው ማለት ነው። ቀድሞ የነበረው ችግሩ አንዱ sealed አለመሆኑ ነው። በሚያርፍበት መስመር ላይ አንዳንዴ ዛፎች ያድጋሉ፣ ሳይቆረጡ ሳይታዩ ያድጉና የመነካካት ነገር ይፈጥር ነበረ። ዝናብ በዘነበ ቁጥር የመቋረጥ፣ ዝናብ መዝነብ ብቻም ሳይሆን ትንሽ ወጨፎ ኖራ ከዛ በኋላ ንፋስ ሲመጣ የኃይል መቆራረጥ ያጋጥም ነበረ። ይሄኛው ግን ከዛ ውጭ ነፃ ነው ማለት ነው። Sealed ነው፣ coated ነው ማለት ነው። Plastic coated ነው። ዛፍ እንኳን ቢያድግ ተደርሶ እስከሚቆረጥ ጊዜ ሰዓት ይሰጣል። በቀላሉ ዝናብ ሲዘንብ የመቋረጥ እድሉን ይቀንሰዋል ማለት ነው እና የኃይል መቆራረጥን እውነት ለመናገር በትልቁ ነው የሚቀንሰው። ለዚህ ትልቅ ትልቅ እርምጃ ነው ብለን ነው የምናስበው እና EU ወደዚህ አይነት የመስመር ዝርጋታ መግባቱ ትልቅ ነገር ነው እውነት ለመናገር።
ክቡራትና ክቡራን አድማጮቻችን፣ አውደ ኤሌክትሪክን ነው እያደመጣችሁ የምትገኙት ከፋና ሚዲያ ኮርፖሬሽን። እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። እንቀጥላለን። በአዳማ ከተማ የኢትዮጵያ ኤሌክትሪክ አገልግሎት የአዳማ region ለተለያዩ ፋብሪካዎች ከኃይል አቅርቦት አንጻር እየሰራቸው ያሉ ስራዎችን ነው እየተመለከትን የምንገኘው። አሁን ደግሞ የምንገኘው በአዳማ ልዩ የ economic zone ውስጥ ከሚገኙ ግዙፍ ፋብሪካዎች መካከል አንዱ በሆነውና በቻይና ባለሀብት የተያዘው የኪንግደም ፋብሪካ ነው። ይሄ ፋብሪካ ከተልባ እግር ለአልባሳት ግብዓት የሚሆኑ ክሮችን በማምረት 100% ወደ ውጭ የሚልክ ፋብሪካ እንደሆነ ተነግሮናል። እጅግ ግዙፍ ፋብሪካ ነው። 1200 ሰራተኞችም እንደዚሁ በተለያዩ ሽፍቶች የሚሰሩበት ፋብሪካ ነው። እንግዲህ ይሄ ግዙፍ ፋብሪካ ከፍተኛ ኃይል ይፈልጋል። ከዚህ አንጻር የኢትዮጵያ ኤሌክትሪክ አገልግሎት የአዳማ region ለዚህ ፋብሪካ የሚያቀርበው ኃይል እንዴት ያለ ነው? ያልተቆራረጠና ጥራቱ የተጠበቀ ኃይል ከማቅረብ አንጻር የሰራቸው ስራዎች ምንድን ናቸው? የተወሰኑ ነገሮችን እንላችኋለን።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
ቃዱ በዳዳ እባላለሁ። በኪንግደም ኢትዮጵያ ውስጥ liaison office በሚለው position ላይ እሰራለሁ። ከ power ጋር በተገናኘ issue መጀመሪያ ቀጥታ ከአዋሽ መልካሳ ነበር power እዚህ የምናገኘው የነበረው እና ያን ጊዜ በተለያየ ምክንያት የተለያዩ መንደሮች ያንን line ይጠቀማሉ። So የ power issue ደግሞ ብዙ ሰው በሚጠቀምበት ልክ ብዙ ችግሮች ያጋጥሙታል። So ከተለያየ ችግር አንጻር የማብራት መቆራረጦች ያጋጥሙ ነበር። ያ ደግሞ ትልቅ ችግር ነበር ለ company። ለ company power ማለት የጀርባ አጥንት ማለት ትችላለህ። ምክንያቱም ያለ power company ምንም መንቀሳቀስ ስለማይችል ማለት ነው። ብዙ ችግሮች ያጋጥሙን ነበር ከዛ በሚመጣበት ጊዜ ላይ ማለት ነው። Company ው አዲሱ መስመር ከተዘረጋለት በኋላ በጣም ብዙ ለውጦች አሉ። ምክንያቱም አንደኛ ይሄ dedicated የሆነ line ነው። ሆን ተብሎ ለአዳማ economic zone የመጣ line ነው። መጀመሪያ ከነበረው ጋር ስታነጻጽረው ይሄ በጣም የተሻለ line ነው።
ምክንያቱም line ኑን quality የተሰራበት፣ ወፍ ቁጭ አለበት or እንጨት ወደቀበት እንደዚህ እየተባለ የሚቆራረጥ ነገር የለውም ማለት ነው። Quality የሆነ line ነው እኛ ጋር እየደረሰ ያለው ስለሆነ በጣም ጥሩ የተሻለ የ power outage ቀንሶ ነው እየተጠቀምን ያለ ነው። ችግሩ እንኳን ቢፈጠር በቀላሉ ማስተካከል የምትችለው line ነው የተዘረጋው። የተለያዩ አሁን ችግሮች ሲፈጠሩ፣ የተለያዩ maintenance ኦች ሲፈጠሩ እንኳን በቀላሉ handle ማድረግ የምትችለው line ነው የተዘረጋው እና clear ነው ከሁሉም ነገር ከዛ ጋር ስታነጻጽረው ማለት power ለ half day፣ ለ2 ሰዓት፣ ለ3 ሰዓት ከኛ ተቋረጠ ማለት በጣም company ይጎዳል ማለት ነው እና በጣም ብዙ product፣ ብዙ መስራት ያለበትን ነገር lose ያደርጋል። ይሄኛውን ግን ስታየው even እንኳን ችግሮች ሲፈጠሩ እንኳን ቶሎ address ለማድረግ፣ ቶሎ ያንን recovery ለማድረግ በጣም ምቹ የሆነ line ነው የተፈጠረው። ያ ነገሩ በጣም ኢትዮጵያ ውስጥ ከተለመደው የ power ዝርጋታ በጣም ለየት ያደርገዋል ማለት ነው እና ጥሩ ስታንዳርዱን የጠበቀ line ነው። ለወደፊቱም ደግሞ ከዚህ የተሻለ ይሄው line በጣም 100% በሚባል፣ አሁን 99% እንኳን አቅርቦት ላይ የሚገኝ ቢሆንም 100% ደግሞ full አቅርቦት የሚያቀርብበት ነገር ይፈጠራል ብዬ ተስፋ አደርጋለሁ ማለት ነው።
በልዩ ኢኮኖሚ ዞኖቹ በዚህ ረገድ ለውጥ ይመጣ ዘንድ በመናበብና በመቀናጀት መስራት ያስፈልጋል። አንዱ አንደኛውን ሲያግዝ፣ ሌላኛውም የሌላኛውን ክፍተት ሲሞላ እንዲህ በተጨባጭ የጎላ ለውጥ ማምጣት ይቻላልና።
ያው ቀደም ሲል ከአዋሽ ጋር የተገናኘውን issue አንስቼልሃለሁ። የተወሰነ down time ነበረው። ሆኖም ከዛ በኋላ ከአዳማ region ጋር በመነጋገር የጋራ task force አቋቁመናል። እውነት ለመናገር እዚህ ያሉ issue ዎች እንዴት መፍታት አለብን፣ sustainable የሆነ የ power supply እንዴት ኢንቨስተሮች መቅረብ አለበት የሚለውን ኮሚቴ አቋቁመን ሁሉም ባለድርሻ EEP ንም ጨምሮ ማለት ነው፣ ባለሀብቶች አሉበት። እኛ እንደ ኦፕሬተር ደግሞ አሲስ እኛ ራሳችን ያለንበት የኢትዮጵያን ኤሌክትሪክ Utility Power ም አንድ ላይ ሆነን የጋራ task force አቋቋምን። በዛው መሰረት እያንዳንዱ ቤት ስራ ወስዶ የሆነ ችግር፣ ያው ችግር ሊፈጠር ይችላል፣ ምንም ጥያቄ የለውም። መሰረተ ልማት ያው ሰፊ ንክኪ ስላለው ማለት ነውና ከተፈጠረ በኋላ ደግሞ የሆነ immediate የሆነ action ከመውሰድ አንጻር ትልቅ ስራን ወስደናል ማለት ነው። ትልቅ ኃላፊነትን የወሰደ task force immediate የሆነ እርምጃዎችን እየወሰደ እያስተካከለ ብዙ improvement ኦችን አምጥተናል።
በጣም በዚህ ሁኔታ ላይ እንኳን ከምንም በላይ አንደኛ ኢንዱስትሪ ፓርኩ የያዛቸው customer ኦች key customer ኦችም ከመሆናቸው አንጻር፣ የውጭ ዜጎችም አገር ውስጥም ትልቅ ኢንዱስትሪዎቹ ከመሆኑ አንጻር፣ ያ ማለት ሁሉንም ማለት አይደለም፣ ሁሉንም በኩል ነው የምናስተናግደው። ኢንዱስትሪ ፓርኩ ላይ ግን personal contact ኦች አሉን communicate የምናደርጋቸው። በተለያየ ምክንያት አልፎ አልፎ በብልሽት ሲቋረጥም ለስራም ደግሞ ለ preventive maintenance በሚያስፈልግበት ሰዓት ከመቋረጡ በፊት ከ72 ሰዓት በፊት በደብዳቤም በስልክም communicate የምናደርጋቸው personal contact ኦች አሉ። እነዚህ ማለት ከባለ ሀብቶችም ይጨምራሉ ማለት ነው። ከእነሱ ጋር ጥብቅ የሆነ ግንኙነት ነው ያለን። ከዛ በተጨማሪ ደግሞ በተለያየ ጊዜ አስፈላጊ በሆኑበት ሰዓት በየ3 ወሩም ሊሆን ይችላል meeting እንቀመጣለን። በአገልግሎት አሰጣጥ ላይ በ EU በኩል ምን ችግር አለ፣ በ EEP በኩል ምን ችግር አለ፣ በኢንዱስትሪ ፓርኩም አንዳንድ የሚፈጠሩ ችግሮች ስላሉ በዛም ከባለ ሀብቶቹ ጋርም ያሉትን ነገሮች እየተሰበሰብን የምንወያይባቸው መድረኮችም ስላሉ በዛ አጋጣሚ ያሉን ክፍተቶችንም ጠንካራ ጎኖችንም እየተማማርን ጥሩ ግንኙነት እንዳለን የሚሰማ ነው።
የኤሌክትሪክ ኃይል የሁሉ ነገር መሰረት ነው መነሻችን ላይ ብለነዋል። ለዚህም ከግለሰብ እስከ ድርጅት፣ ከአነስተኛና ጥቃቅን ማህበራት እስከ ግዙፎቹ አምራች ኢንዱስትሪዎች ድረስ አንቀሳቃሽ ሞተራቸው የኤሌክትሪክ ኃይል አቅርቦት ነው።
መልካም። የኤሌክትሪክ ኃይል አቅርቦት ለሁሉም ያስፈልጋል፣ ይጠቅማል። በግለሰብ ደረጃም በመኖሪያ ቤት ደረጃም ግን እዚህ የተለየ ነው ብዬ አስባለሁ። ለኢንዱስትሪ ፓርክ የፋብሪካ ምርት ስራዎች ናቸው የሚሰሩት እና ለዚህ ለኢኮኖሚ ዞኑ ያለው አስፈላጊነት ግን ከሁሉም ይለያልና እሱን እንደው አጽንኦት ሰጥተው ሀሳቡን ቢያጋሩ።
ኃይል ከሌለ ምንም ነው፣ ዋናው ነገር ነው። Basic ለ special economic zone ኑን special የሚያደርገውም የኃይል አቅርቦት 24 ሰዓት አለ የሚለው ስታንዳርድ ነው እና ለንጽጽር የምናቀርበው አይነት ነገር አይደለም። Basic ነው። ሁሉም ነገር የሚሰራው በኤሌክትሪክ ነው። Automated ነው ሁሉም ነገር። እያንዳንዷ ነገር ኤሌክትሪክ የለም ወይንም ተቋረጠ ማለት ዋጋ ታስከፍለናለች። እያንዳንዱ foreign exchange ኡ ላይ ዋጋ ታስከፍለናለች። Productivity ው ላይ ዋጋ ታስከፍለናለች። ለዛ basic ነው። Basic ምንም ለንጽጽር ማናቀርበው ነው። ለዛ አሁን ካለው አገልግሎት የተሻለ ጥገናውንም ቶሎ ቶሎ እየተካሄደ በቂ ቀጣይነት ያለው የኃይል አቅርቦት ያስፈልገናል።
Uumamaa.
Badhaatu jannata lafarraa lakkaawameen dhumuu uumamni kee ayyoo. Irri kee faayamee tulluu fi mukkeeniin sululaa fi dirree haroo fi laggeeniin ija nu quubsita adda kee bareenni keessi kees badhaadhee guuteera albuunni seenaa hedduu qabda dubbadhuus yoom dhumaa deessitoo yaa ulfoo haadha goota kumaa. Kan beela'e nyaachiftee kan dheebotee obaaftaa ija tokko laaltee hundaa simataa kan daaree uffistee dhabaa duroomsitaa ija tokko laaltee jiraachiftaa.
ከፋና ሚዲያ ኮርፖሬሽን አውደ ኤሌክትሪክ ነው እያዳመጣችሁ የምትገኙት። እንቀጥላለን። ክቡራን አድማጮቻችን፣ አሁንም ከዚህ ጉዳይ አልወጣንም። ኤሌክትሪክ የሀገር እድገት የጀርባ አጥንት ነው ሲባል ያለ ምክንያት አይደለም። ለኢኮኖሚ መሰረት የሆኑት ኢንዱስትሪዎች ህልውናቸው በኤሌክትሪክ ኃይል ጥገኛ ስለሆነ ነው። ለዚህም የኢትዮጵያ ኤሌክትሪክ አገልግሎት በሀገራችን ያሉ ልዩ የኢኮኖሚ ዞኖችን ብቻ ታሳቢ ያደረገ የኤሌክትሪክ አቅርቦትን ተግባራዊ እያደረገ መገኘቱን ለማሳያነት ብታውቁት ብለናል።
መለሰ ተክሌ ይባላለሁ። የሲዳማ region network infrastructure management ኃላፊ ነኝ። የቁልፍ ደንበኞች በሚመለከት በተቋም ደረጃ ከፍተኛ ትኩረት ይሰጣቸዋል። በደንበኞች አገልግሎት ስር ራሱ የቻለ ለእነዚህ ደንበኞች ልዩ ክትትልና ድጋፍ የሚያደርግ የስራ ክፍል አለ። ስልካቸው አለ የደንበኞቹ። እንዲሁም አሁን እንደ ሲዳማ region የሐዋሳ ኢንዱስትሪ ፓርክ ራሱ የቻለ dedicated feeder ኦች አሉት። ለ24 ሰዓት መብራት የማይቋረጥ operation team ተቋቁሞ ለነዚህ ቅድሚያ በመስጠት ኃይል ድንገት እንኳን የተቋረጠ ወይም የኃይል መቆራረጥ ችግር እንኳን ቢኖር በ24 ሰዓት ውስጥ stand by team ተቋቁሞ ኤሌክትሪኩ ቶሎ restore የሚደረግበት የአሰራር ሂደት ነው ያለው። በዚህም ራሱ የቻለ feeder ነው ያላቸው።
ጣሃ አህመድ ይባላለሁ። ኢትዮጵያ ኤሌክትሪክ አገልግሎት አዳማ region ዳይሬክተር ነኝ። እንደ አዳማ ብንወስድ በብዙ ነገር interruption ኖች ነበሩብንና ያንን ደግሞ በጥናት ምን መደረግ አለበት ተብሎ በሀገራዊ ጥናት ተደርጎ መፍትሄዎቹ እየተሰሩ ነው ያለው። አሁንም ወደፊትም እየተሰሩ ናቸው። ከዚህ የተሻለ ለማድረግ ለምሳሌ አሁን interruption በምን አይነት ናቸው እኛን ሲገጥም የነበረን ብለን ብንወስደው በየቦታ የተገነቡ substation ኖች አቅማቸው ስለተሞላና ደንበኛው በፈረቃ ውስጥ እንዲገባ እያደረገ ነበረ ማለት ይቻላል ማለት ነው።
የሐዋሳ ኢንዱስትሪ ፓርክ ከዚህ በፊት በሁለት feeder ኦች በ overhead ነበር አገልግሎት ሲያገኙ የነበሩት። አሁን እንደ ሀገር በተፈጠረው ከፍተኛ እንቅስቃሴና ንቅናቄ የሶላር አምራች ድርጅቶች ወደ ኢንዱስትሪ ፓርኩ ገብተዋል። እነዚህን ምንም ያልተቆራረጠ ኤሌክትሪክ ለመስጠት በተቻለ መጠን በ underground cable ከ overhead ኡ በጣም በተሻለ ሁኔታ ተጋላጭ አይደለም ለአደጋዎች፣ ለኃይል መቆራረጥ ችግር፣ የተፈጥሮ ዛፍም የምንበለው ንፋስ፣ በሌላም ከነዚህ ምንም የሚደርስበት አደጋ ስለሌለ የተሻለ ኤሌክትሪክ የማድረስ አቅም ስላለው በ underground cable እንዲያገኙ ተደርጎ በዛ አግባብ እየተሰራ ያለበት ሁኔታ ነው ያለው።
አዳማ ብቻም ሳይሆን የትኛውም ከተማ ከኤሌክትሪክ ውስጥ smart መሆን አይችሉም። ማንኛውም ከተማ ከተማ ነው የሚባለው ኤሌክትሪክ ሲኖር ነው። So ያንን ደግሞ ለማድረግ እኛ ብዙ ነገሮችን እያመቻቸን እየሰራን ነው ያለ ነው። በተለይ አሁን አዳማ ብትወስድ ብዙ መስመሮች አሉ። ውስብስብ የሆኑ መስመሮችም አሉ፣ ቀጥ ያሉ መስመሮችም አሉ። ለ key customer ለብቻ የወጣናቸው አሉ። ለሆቴሎቹንም ኤሌክትሪክ እንዳይጠፋ even loop መስመሩ እንኳን አለን እኛ። Loop ማለት in case የሆነ መስመር ለሆነ ችግር እንኳን ቢፈጥር ያ loop መስመር ላይ መልሰን ለጊዜ የምንሰጠበት፣ ተመልሶ የማይገናኝ መስመሮቹን ለይተን የምናደርገዋለን። ከ switch station ም ከ substation ም ወስዶ የሚሄዱ የተሻለ አገልግሎት መስጠት ስላለብን።
ሌላው የይርጋለም ኢንዱስትሪ ፓርክ ነው። የአግሮ ኢንዱስትሪ ፓርክ አለ። እሱም ከዋራ substation ቀጥታ dedicated የሆነ ለራሱ feeder ተስቦለት በዛ አግባብ ልዩ ድጋፍና ክትትል የኦፐሬሽን ተቋቁሞ ኤሌክትሪክ እንዳይቆራረጥና ከተቋረጠም ቶሎ recap የሚደረግበት መንገድ ተመቻችቶ በዛ አግባብ service እያገኙ ይገኛሉ። ስለዚህ ለቁልፍ ደንበኞች የሚደረገው የድጋፍና ክትትል በላቀ ደረጃ ልዩ ትኩረት ተሰጥቶ የሚሰራበት ሁኔታ ነው ያለው ማለት ነው።
ልክ እንዳልከው ደግሞ አዳማ ለሁሉም center ናት፣ ተመራጭም ናት። ለምስራቁም፣ ለደቡቡም፣ ለሰሜኑም center ነው። ብዙ ኮንፈረንሶች የሚደረግበት፣ ብዙ key customer ኦች የሚኖሩበት፣ ብዙ industrial ኢንዱስትሪ ፓርክም አለ። የተለያዩ ኢንዱስትሪዎች ያሉበት ከተማ ስለሆነ double ነው የምናስበው። ከሌላውን double አድርግ ነው የምናስበው። ለምን እዚህ ውስጥ ያሉ ብዙ ተገልጋዮች ወይም ደግሞ ብዙ አገልግሎት የሚፈልጉ ደንበኞች ስላሉ internal ም external የሚኖርም የማይኖርም ገብቶ የሚወጣም ውስጥ የሚኖረውም አገልግሎት ስለሚፈልግ የተሻለ ለማቅረብ ዝግጁ ሆነን ነው ያለነው። አሁንም እየሰራ ነው ያለነው። ወደፊትም ደግሞ ከዚህ የተሻለ በተቋማችንም የተሻለ ከቴክኖሎጂ ጋር ከጊዜ ጋር የሚሄድም ለማድረግ ተቋሙ በጣም ብዙ ጥናቶች ብዙ ሂደቶች እያደረገ ነው ያለነው። እሱን ደግሞ አብረን ከደንበኞቻችን ጋር የምናደርገው ይሆናል ማለት ነው።
ክቡራን አድማጮቻችን፣ የኢትዮጵያ ኤሌክትሪክ አገልግሎት ለልዩ ኢኮኖሚ ዞኖች በተለየ የሚያደርገውን የኃይል አቅርቦት የቃኘንበት የዛሬው የአውደ ኤሌክትሪክ ፕሮግራማችን እስካሁን ያደመጣችሁት ነበር። ስላዳመጣችሁን አብራችሁንም ስለቆያችሁ እናመሰግናለን። በቀጣይ በሌላ መሰናዶ እንጠብቃችኋለን። ትህትና ካሳሁን ነበርኩ። ሰናይ ጊዜ።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።